በኢራን የሚደገፈው የየመኑ ሁቲ በእስራኤል ወደብ ወሳኝ ኢላማ ማጥቃቱን አስታወቀ። ሩሲያ በአይነቱ ልዩ የሆነ በዩክሬን ኃይል ማመንጫዎች ላይ ከባድ የሚሳኤል ጥቃት ፈጸመች። ኢራን ዲፕሎማቷ ከቢሊዮነሩ ኢሎን መስክ ጋር በድብቅ ተወያይቷል መባሉን አስተባበለች። ኤፍቢአይ እና ሲአይኤ የዝነኛውና የጥቁር መብት ተሟጋች የነበረው የማልኮም ኤክስ ግድያ ጀርባ እጃቸው አለበት በሚል ክስ ተመሰረተባቸው። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ እነዚህን መረጃዎች በትንታኔ አብረን እንቃኛለን። እስከ መጨረሻው አብራችሁን እንድትቆዩ፣ የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም በየዕለቱ የምንለቃቸውን መረጃዎች ለመከታተል notification እንዲደርሳችሁ የደውል ምልክቷን መጫን እንዳትዘነጉ እያልን ወደ ትንታኔው እናልፋለን። በኢራን የሚደገፈው የየመኑ ሁቲ በእስራኤል ኢሊያት ወደብ ወሳኝ ኢላማ ማጥቃቱን አስታወቀ። የየመን ሀውቲ ታጣቂዎች በእስራኤሏ የቀይ ባህር ከተማ ኢሊያት በሚገኝ ወሳኝ ኢላማ ላይ በርካታ ድሮኖችን በመጠቀም ጥቃት ማድረሳቸውን በኢራን የሚደገፈው ቡድን ቃል አቀባይ ያህያ ሳርኤ በትናንትናው ዕለት ተናግሯል። ታጣቂ ቡድኑ ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነት ለማሳየት ከህዳር 2023 ጀምሮ በዓለም አቀፍ የንግድ መስመሮች ላይ ጥቃት እየሰነዘረ ይገኛል። ይህ ዘመቻ ወረራው እስከሚቆም፣ በጋዛ ላይ የተጣለው ከበባ እስከሚነሳና በሊባኖስ ላይ የተጀመረው ወረራ እስከሚቆም ድረስ ይቀጥላል ብሏል ሳርኤ በቴሌቪዥን በተላለፈ መልእክቱ። የሀውቲ ታጣቂዎች ጥቃት የመርከብ ባለቤቶች አቋራጭ የሆነውን የስዊዝ ካናል እንዳይጠቀሙ በማድረግ ዓለም አቀፍ ንግዱን ያመሰቃቀለ ሲሆን፣ አሜሪካና እንግሊዝ ደግሞ ከየካቲት ጀምሮ የበቀል እርምጃ እንዲወስዱ አስገድዷቸዋል። የሀውቲ ታጣቂዎች እስከ ማዕከላዊ እስራኤል ድረስ በባሊስቲክ ሚሳኤል ጥቃት ፈጽመዋል። እስራኤል ደግሞ በየመኗ ሆዴይዳ ወደብ ላይ የሞት ጉዳት ያስከተለ ከባድ የአየር ጥቃት ፈጽማለች። ኢራን ዲፕሎማቷ ከቢሊዮነሩ ኢሎን መስክ ጋር በድብቅ ተወያይቷል መባሉን አስተባበለች። ኢራን የዓለማችን ቁጥር አንድ ባለጸጋ የሆነው ኢላን መስክና በመንግስታቱ ድርጅት የሀገሪቱ አምባሳደር አሚር ሳይድ ኢራቫኒ በሚስጥር ተገናኝተው ተወያይቷል መባሉን አስተባብላለች። ኒውዮርክ ታይምስን ጨምሮ የአሜሪካ መገናኛ ብዙሃን ቢሊዮነሩ መስክና በተመድ የኢራን አምባሳደር በሚስጥር መወያየታቸው ምንጮቻቸውን ዋቢ አድርገው መዘገባቸው ይታወሳል። ኒውዮርክ ታይምስ በተለይም የኢራን ባለስልጣናት ምንጮቹን ጠቅሶ እንዳስነበበው በኒውዮርክ የተካሄደው ምክክር ከአንድ ሰዓት በላይ የቆየ ነበር። ምክክሩ የአሜሪካና ኢራንን የሻከረ ግንኙነት ለማስተካከል ያለመ እንደነበርም ነው ዘገባው የጠቀሰው። የኢራን የውጭ ጉዳይ ሚኒስትር ይህንን አስመልክቶ ባወጣው መግለጫው ቢሊዮነሩ መስክና በተባበሩት መንግስታት ድርጅት የኢራን አምባሳደር መካከል ሚስጥራዊ ውይይት ተደርጎ ነበር መባሉን በጽኑ አስተባብሏል። የኢራን የውጭ ጉዳይ ሚኒስትር አባስ አራክቺ በትናንትናው ዕለት በሰጡት መግለጫ በኢራን የተመድ አምባሳደርና የተመራጩ የአሜሪካ ፕሬዝዳንት የቅርብ አማካሪ በሆኑት ኢላን መስክና በኢራን የተመድ አምባሳደር መካከል ተደርጓል የተባለው ውይይት ፍጹም ሐሰት ነው በማለት አስተባብሏል። የኢራን አመራሮች በተመድ የሀገሪቱ ተወካይ ለሆኑት አምባሳደር አሚር ሳይድ የውይይት ፍቃድ እንዳልሰጠም ሚኒስትሩ አስታውቋል። በአሁኑ ወቅት አዲሱ የአሜሪካ አስተዳደር በኢራን ላይ የሚያራምደውን ፖሊሲ ግልጽ እስከሚያደርግ እየጠበቅን ነው። የባይደን መንግስት ፖሊሲ ላይ በመመስረት የራሳችንን ፖሊሲ እናስተካክላለን፣ ለውይይት አሁን ጊዜው አይደለም ብለዋል ሚኒስትሩ። የትራምፕ ዳግም መመረጥ በኢራን ላይ ከባድ ግፊት ይፈጥራል ተብሎ ተሰግቷል። የሪፐብሊካኑን ተመራጭ ፕሬዝዳንት የመጀመሪያ የስልጣን ዘመን የሚያወሱ ተንታኞች ግን ትራምፕ በኢራን ላይ አዲስ ፖሊሲ የሚከተሉ አይመስልም ይላሉ። አሜሪካን ከ2015ቱ የኢራን የኒውክሌር ስምምነት በ2018 ያስወጡት ትራምፕ ቴሄራን በስምምነቱ ተነስተውላት የነበሩ ማዕቀቦች ዳግም እንዲተገበሩ ማድረጋቸውም ይታወሳል። ኢራንም የዩራኒየም ማበልጸግ ሂደቷን ከማፋጠን ባሻገር የነዳጅ የወጪ ንግዷን በእጅጉ ጨምራለች። በመካከለኛው ምስራቅ ቀጠና ለሚንቀሳቀሱ ታጣቂ ኃይሎች የምታደርገውን ድጋፍ ማጠናከሯም ለአሜሪካ ዋነኛ አጋር እስራኤል ከፍተኛ ስጋት ደቅኖ እርስ በእርስ ኃይላቸውን እስከ መለካካት ደርሷል። ሩሲያ በአይነቱ ልዩ የሆነ በዩክሬን የኃይል መሰረተ ልማት ላይ ከባድ የሚሳኤል ጥቃት ፈጸመች። ሩሲያ ከነሐሴ ወዲህ በፈጸመችው መጠነ ሰፊ የሚሳኤል ጥቃት የዩክሬን የኃይል መሰረተ ልማቶችን ኢላማ ማድረጓን ባለስልጣናት ገልጿል። ዩክሬን ችግር ውስጥ በገባው የኃይል መሰረተ ልማቷ ላይ የሚደርሰው ለሳምንታት የቆየው ጥቃት ለረጅም ጊዜ የኃይል መቋረጥና ወሳኝ በሆነ ሰዓት የስነ ልቦና ጫና ያስከትላል የሚል ስጋት አድሮባታል። ሌላኛው በኃይል መሰረተ ልማት ላይ ያነጣጠረ ግዙፍ ጥቃት እየተካሄደ ነው። ጠላት በመላው ዩክሬን የኃይል ማመንጫዎችንና የማስተላለፊያ መስመሮችን እያጠቃ ነው ሲሉ የዩክሬን የኢነርጂ ሚኒስትር ጀርመን ጋሉሽንኮ ተናግሯል። ሌሊቱን የአየር ኃይሉ በኪቭ ከተማ ድሮኖችን ለማክሸፍ ሲተኩስና ከፍተኛ ፍንዳታ ሲሰማ ነበር ተብሏል። የደረሰው የጉዳት መጠን ምን ያክል እንደሆነ አልታወቀም። ባለስልጣናት ጉዳት ለመቀነስ በሚል በኪቭና በዙሪያዋ ያሉ ግዛቶችን ጨምሮ በበርካታ ከተሞች ያሉ የኃይል አቅርቦቶችን አቋርጧል። የሰሜን ምስራቅ ዩክሬን ቮሊን ግዛት ባለስልጣናት እንደገለጹት በኃይል መሰረተ ልማት ላይ ጉዳት ደርሷል። ባለስልጣናቱ በጦርነቱ ምክንያት የኃይል መሰረተ ልማቱ ያለበትን ሁኔታ ግልጽ ማድረግ አይፈልጉም። በደቡብ ማይኮላይቭ ግዛት ደግሞ ሌሊቱን በተፈጸመ የድሮን ጥቃት ሁለት ሰዎች ተገድለዋል። ሮይተርስ የአይን እማኞችን ጠቅሶ እንደዘገበው በደቡባዊቷ የዛፖሮዥያ ግዛትና በጥቁር ባህሯ የወደብ ከተማ ከፍተኛ ፍንዳታዎች ተከስተዋል። ሩሲያ ከባድ የተባለ የአየር ጥቃት ፈጽማለች። ድሮንና ሚሳኤሎች በሰላማዊ ከተሞች፣ በንጹሃንና በኃይል መሰረተ ልማቶች ላይ ጥቃት አድርሷል ብሏል የዩክሬን የውጭ ጉዳይ ሚኒስትር አንድሪ ሲቢሂያ። ሚኒስትሩ ጥቃቱን ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ንግግር ላደረጉት ኦላፍ ቮልቭ መልስ ነው ሲሉ ገልጸውታል። የኔቶ አባል የሆነችው ፖላንድ ሩሲያ የምታስወነጭፋቸው ክሩዝ ሚሳኤሎች ጥቃት እንዳያደርሱባት ለጥንቃቄ በአየር ክልሏ ውስጥ የጦር ጀት አሰማርታ እንደነበር ገልጻለች። የጥቁሮች ሰብአዊ መብት ተሟጋች የነበረው ማልኮም ኤክስ ቤተሰብ ኤፍቢአይ፣ ሲአይኤ እና የኒውዮርክ ፖሊስ ላይ ክስ መሰረቱ። የስለላና የጸጥታ መስሪያ ቤቶቹ በማልኮም ኤክስ ግድያ እጃቸው ስላለበት የ100 ሚሊዮን ዶላር ካሳ እንዲከፈል ነው የተሟጋች ቤተሰብ የጠየቀው። የክስ መዝገቡ መስሪያ ቤቶቹ በግድያው ሴራ ተሳትፏል፣ እንዲሁም ግድያውን ማስቆም ሳይችሉ ቀርቷል ይላል። እኛ እንደምናምነው ሁሉም በማልኮም ኤክስ ግድያ ዙሪያ እጃቸው አለበት። ማልኮም ኤክስ በ20ኛው ክፍለ ዘመን ከታዩ እጅግ ድንቅ መሪዎች አንዱ ነበር ሲሉ ቤተሰቡን የወከሉት ጠበቃ ቤን ክራምፕ ለጋዜጠኞች ተናግረዋል። ማልኮም ኤክስ በአውሮፓውያኑ 1965 ነው የተገደለው። ኒውዮርክ ውስጥ ንግግር ሊያደርግ እየተዘጋጀ ሳለ ነው ሶስት የታጠቁ ሰዎች መጥተው 21 ጊዜ በጥይት መትተው የገደሉት። የክስ መዝገቡ በመስሪያ ቤቶቹ መካከል ሙሰኛ፣ ሕግ አልባና ሕገ መንግስታዊ ያልሆነ ግንኙነት ነበር። ይህ ደግሞ ጨካኞቹ ገዳዮች ድርጊቱን እንዲፈጽሙ ፈቅዶላቸዋል ይላል። ለዘመናት በገዳዮቹና በመስሪያ ቤቶቹ መካከል ያለው ግንኙነት ሳይጣራ ቆይቷል። በየጊዜው ይህ ሚስጥር በመንግስት መስሪያ ቤቶች ጥበቃ ሲደረግለት ነው የቆየው ይላል የክስ መዝገቡ። የኒውዮርክ ፖሊስ ጣቢያ ከሌሎቹ መስሪያ ቤቶች ጋር በመተባበር ከግድያው ከቀናት በፊት የማልኮም ኤክስን ጠባቂዎች በቁጥጥር ስር አውሏል። አልፎም ንግግር ከሚደረግበት አዳራሽ ፖሊሶችን አስወጥቷል የሚል ክስ ተካቷል። በድብቅ የሚንቀሳቀሱትን ጨምሮ የፌዴራል የደህንነት ሰዎች በግድያው ወቅት በአዳራሹ ውስጥ ነበሩ፣ ነገር ግን ጣልቃ ሳይገቡ ቀርተዋል ሲል ቤተሰቡ ክሱን አቅርቧል። የማልኮም ኤክስ ቤተሰብ ባለፈው ዓመት ነበር እኚህን መስሪያ ቤቶች እንደሚከስ ያስታወቀው። የኒውዮርክ ፖሊስ በቀረበው ክስ ዙሪያ አስተያየት አንሰጥም ያለ ሲሆን ሲአይኤ እስካሁን ለቀረበለት ጥያቄ ምላሽ አልሰጠም። ኤፍቢአይ በበኩሉ በመሰል የክስ ጉዳዮች ላይ ምላሽ አለመስጠት የተለመደ ነው ሲል አሶሺየትድ ፕሬስ ለተሰኘው የዜና ወኪል ተናግሯል። ማልኮም ኤክስ የኔሽን ኦፍ ኢስላም ቁጥር አንድ አቀንቃኝ ነበር። ኔሽን ኦፍ ኢስላም ጥቁር አሜሪካውያን ከነጮቹ መገንጠል አለባቸው ብሎ የሚያምን ተቋም ነው። ነገር ግን ከመገደሉ በፊት ባሉት ዓመታት ራሱን ከኔሽን ኦፍ ኢስላም አግልሎ ነበር። ማልኮም ኤክስ በ39 ዓመቱ ነው የተገደለው።
በአውሮፓውያኑ 2021 በማልኮም ኤክስ ግድያ ምክንያት ለዓመታት እስር ላይ የነበሩ ሁለት ሰዎች መለቀቃቸውም ይታወሳል። የኒውዮርክ ቀጠናዊ ፍርድ ቤት ዳኛ የፍትህ መዛባት ነበር በሚለው ሁለቱ ሰዎች በነፃ እንዲለቀቁ የወሰኑት። የኒውዮርክ አቃቤ ሕግ ሁለቱ ግለሰቦች ነፃ ሊያደርጋቸው የሚችል ማስረጃ እያለ ነገር ግን ለችሎት አልቀረበም በሚል ሁለቱ ሰዎች ሙሉ በሙሉ ነፃ ናቸው ብሏል። በሐሰት ጥፋተኛ የተባሉት ግለሰቦች ቤተሰቦች ኒውዮርክ ከተማን ከሰው 26 ሚሊዮን ዶላር ካሳ ያገኙ ሲሆን ከኒውዮርክ ግዛት ደግሞ የ10 ሚሊዮን ካሳ ተከፍሏቸዋል ሲል ቢቢሲ በድረገጹ አስነብቧል።